እየተጠቃለልኩ ነኝ። በእነዚህ ሁሉ ከእግዚአብሔር ምሕረት የተነሳ፣ እግዚአብሔር ከምሕረቱ ከቸርነቱ የተነሳ ከመድረክ አልለየኝም። እስከ ዛሬ በጌታ ፊት አለሁ። እነዚህ የተወደዱ የእግዚአብሔር ሰዎች እዛ እኛን ቀጥቅጠው ያስተማሩ ናቸው። ቀጥቅጠው እና እንዴት ይሄ ምስኪን ሰው በዓይናቸው እንደገባ አላውቅም። እንደ አጋጣሚ መንፈስ ቅዱስ ነው ልባቸውን ቀስቅሶ ወደ እኛ ትመጣለህ፣ ትጎበኘናለህ ብለዋል። ሁለቱም ብለዋል። እና እኔ በምንም መልኩ የሚሆን አልመሰለኝም። ግን እግዚአብሔር መንፈስ በዚያም ሊናገር ስለሚችል አንዳንድ ጊዜ በልሳን ካልተናገርን ትንቢት የማንናገር አይምሰላችሁ። እና እግዚአብሔር በእነሱ ተናገረኝ። እግዚአብሔር አብዝቶ ይባርካችሁ። በየቀኑ በእግዚአብሔር ቤት በሆንን ቁጥር ታድሶ አለ። ተሰርተን ያላለቅን ሰዎች ነን። በየቀኑ እንሰራለን። እግዚአብሔር መንፈስ ቅዱስ እኔን ዛሬ እንዲሞላኝ እፈልጋለሁ። ዶክተር ፓስተርስ አትፈልጉም ዛሬ እንዲሞላችሁ? ዛሬም ይሞላናል። የኔ ጌታ አንድ እርምጃ ወደ ራሱ አሁን ይስበናል። እዚህ ግቢ ከገባው በኋላ ትላንትና ፓስተር ሲያስጎበኘኝ ወደዚያ ሲወስደኝ የግቢው ስፋት፣ የሁኔታዎቹ ማማር በጣም ነው ደስ ያለኝ እና ከዛ ሁሉ በላይ ከትምህርቴ ጋር አንድ የሚሄድ ነገር አየውና ውስጤን ሞላ። በእኛ አካባቢ ብዙ አይታዩም። በተለይ እኔ ወደ ተወለድኩበት አካባቢ እንደዚህ አይነት ነገር የለምና አንዳንድ ጊዜ አዲስ አበባ ምናምን ቢታይ ይሆናል። ሳር እዚህ ጋር አለ። የሳሩን ውበት ስታዩት የውበቱ ምንጭ ማን ነው? ውሃው ነው። እየተሽከረከረ በመሃል እየዘጋ፣ ከዛ እየዘለለ፣ ከዛ በመሃል እየዘጋ እየዞረ ይረጫል። ተጣልቶ ያውቃሉ? ውሃውና ሳሩ አንድ ቀንም ተጣልቶ አያውቁም። ውሃውም ለመሄድ ደስ እያለው ከተከፈተ ይሄዳል። ሳሩም አፉን ከፍቶ ይጠጣል። እና እሱ ከኛ ከዚህ ከመንፈስ ቅዱስ አሰራር ጋር አብሮ የተያያዘ ነው። ቅድም ፓስተር ያነበበውም ሕዝቅኤል ላይ ያነበበው ውሃ በመንፈስ ቅዱስ የሚመሰል ነው። መንፈስ ቅዱስ የሚመሰልባቸው ብዙ ነገሮች አሉ። ውሃ፣ ደመና፣ እርግብ ብዙ አሉ እና ያንን ሳይ እግዚአብሔር ሁልጊዜ እኛ እንደ ሳር ራሳችን ብናይ ሁልጊዜ ሳይደክም መንፈስ ቅዱስ እየዞረ በሚፈልገው መንገድ እየረጨብን ጸጋውን እያሳደገን እዚህ አድርሶናል። ክብር ለእግዚአብሔር ይሁን። ጌታ ታላቅ ነው። ዛሬም እኔ እርግጠኛ ነኝ ይሄ የእግዚአብሔር ቃል በፈሰሰ ቁጥር አንድ እርምጃ ወደ ራሱ ይስበናል። አንድ እርምጃ ወደ ጌታ እንጠጋለን። ጌታ ስሙ ይባረክ። ስለዚህ እግዚአብሔርን በጣም አድርጌ አመሰግናለሁ። ፓስተር ጸሎቱንም ጸልዮልናል። ለእኔም ትምህርት መሰረት የሆነውን ክፍል አንብቦልናል። በጣም ነው ደስ ያለኝ። በዛው ወደ ትምህርቴ እገባለሁ። ትላንትና የአንድ ግለሰብ በሕይወቱ መነቃቃት ወይም revival በእናንተ ቋንቋ አለው ማለት የምንችለው ሶስት ነገሮች ጎልቶ ሲታዩ ብቻ ነው። በግለሰብ ደረጃም፣ በቤተሰብ ደረጃም፣ በቤተ ክርስቲያን ደረጃም እነዚህ ሶስት ነገሮች ካሉ ያቺ ቤተ ክርስቲያን እንቅስቃሴ revival መነቃቃት አለባት። በግለሰብ ደረጃ እነዚህ ሶስት ነገሮች የሚታዩ ከሆኑ እንደዚሁ በሕይወቱ revival አለው ማለት ይቻላል። ራሴንም በዛ ነው የሚገመግመው። አንደኛው ምንድን ነው ብለናል? የቃል ጥማት፣ የቃል ሱስ፣ አንብብ አንብብ የሚል፣ ከቃል ጋር ጊዜውን አሳልፍ አሳልፍ የሚል፣ ልክ እግዚአብሔር በዘዳግም ምዕራፍ 6 ላይ እንደተናገረ ለሙሴ ስትወጣም ስትገባም ከቃሉ ጋር ምን ሁን ተጫወት የሚል፣ በመቃኒ ላይ፣ በእጅ ላይ፣ በአንገቲ ላይ እሰረው። ያ ማለት ምን ማለት ነው? በምትሰራበት ቦታ ብትሄድ በአንገቴ ምንድን ነው የሚታየው? ቃሉ ነው የሚታየው። በምትማርበት ስፍራ ብትሄድ በሕይወት የሚታየው ምንድን ነው? ቃሉ ነው። የሁሉ ምንጭ ነው። የቃል revival ሲጀምር ወዲያው ሌላ ያስከትላል። ሁለተኛው ምንድን ነው? ቃሉን በየቀኑ የሚያነብ ሰው ከሆነ ሁለተኛው revival የቅድስና revival ነው። ቃሉ ራሱ ቅድስና ይፈጥራል።
የቤተ ክርስቲያን ታሪክን ብትመለከቱ የመጀመሪያይቱ ቤተ ክርስቲያን ይሄን ደረጃ ተከትላ ነው የተገለገለችው። ጌታ ኢየሱስ ክርስቶስ ቃሉን አስቀደመ። ቀጠለና ቅድስናው መጣ በቅዱሳን ላይ። ቅድስናው የሚሰራ ነው። Sanctification የእኛ ድርሻ ነው። Justification ነው የእግዚአብሔር ድርሻ እና ይሰራል። ይሄንን በእኛ እንዲሰራ እግዚአብሔር ይፈልጋል። ለእኛ የሰጠን ድርሻ ነው። ስለዚህ የእግዚአብሔርን ቃል ማጥናት ስንጀምር ቅድስና ይወለዳል። ቅድስና ማበብ ሲጀምር ወዲያውኑ መንፈስ ቅዱስ ማንዣበብ ይጀምራል። በዚያ ሰው ዙሪያ፣ በቤተ ክርስቲያኑ ዙሪያ፣ በቤተሰቡ ዙሪያ ማንዣበብ ይጀምራል። ይሞላና ወዲያው የጸጋ ስጦታዎችን ይሰጣል። ስለዚህ ጸጋ ስጦታ፣ እነዚህ ሶስቱ የ revival መለኪያዎች ናቸው ብለናል። ታዲያ ትላንትና ክፍል 1 ላይ ያየነውን ነገር በትንሹ ብዬ ባልፍ ጥሩ ነው። ክፍል 1 ላይ ያየነው ለተስፋው ቃል መሰጠት በሚል ወይም ደግሞ ለመንፈስ ቅዱስ ሙላት መሰጠት፣ መዘጋጀት ተመሳሳይ ናቸው። ሁለቱም የመረጣችሁትን ርዕስ ብትወስዱ ምንም ችግር የለውም። የተስፋ ቃል ነው። የተስፋውን ቃል እንደምታውቁ እግዚአብሔር አብ ተስፋ ለእስራኤላውያን ሲገባ የብሉይ ኪዳን ቅዱሳን ሁለት ተስፋዎችን በሩቅ ያዩ ነበር። በሩቅ ይመጣሉ እያሉ፣ አንደኛው መሲሁ ይመጣል የሚል ነው። ሁልጊዜ መሲሁ ይመጣል፣ መሲሁ ይመጣል፣ ይታደገናል ብሎ ያን ተስፋ ይጠብቃሉ። ሁለተኛው መንፈስ ቅዱስ ይመጣል፣ መንፈስ ቅዱስ ይመጣል የሚለው በእስራኤላውያን ዘንድ የተረሳ አይደለም። ምክንያቱም በብሉይ ኪዳን መጽሐፍ ላይ ስለ መንፈስ ቅዱስ ቅድም ፓስተር እንዳነበበው በጣም ብዙ ቦታ አለ። እንዲሁም የመጀመሪያይቱ ቤተ ክርስቲያን ልትወለድ፣ የመጀመሪያይቱን ቤተ ክርስቲያን ለማስወለድ እግዚአብሔር ጴጥሮስን የተጠቀመበት መንገድ አንዱ ከብሉይ ኪዳን ሶስት ጥቅሶችን ነው የጠቀሰው። የመጀመሪያ ስብከት ለመስበክ ሲነሳ አንደኛው ጥቅስ መዝሙር 110 ቁጥር 2 ላይ ነው የጠቀሰው። ሁለተኛው ጥቅስ ኢዮኤል ምዕራፍ 2 ቁጥር 28 ነው የጠቀሰው። ይሄ directly ምን የሚል ነው? ስለ መንፈስ ቅዱስ ሙላት የሚያወራ ነው። በመጨረሻው ዘመን ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ የሚለውን ነው የሰበከው። ምናልባት እሱ የሰበከው 20 ደቂቃ አይሞላም ብታነቡት። እኔ እንደሚመስለኝ ምን እንደሆነ ታውቃላችሁ? እሱን የተረዳሁት ጴጥሮስ አይደለም የዚያን ቀን የሰበከው። በምዕራፍ 2 ከቁጥር 14 ጀምሮ ቆመ ለመስበክ። ስብከቱን ያበቃው በ39ኛው ቁጥር ላይ ነው። የስብከቱ መቋጫ ትዝ ይላችሁ እንደሆነ ስለ መንፈስ ቅዱስ ነው። ስብከቱ ማርኳቸው ልባቸውን ከፍቶ ራሳቸውን ሲሰጡ ወንድሞች ሆይ ምን እናድርግ ብሎ ሲጠይቁ የተናገረው ቃል ትዝ ይላችሁ እንደሆነ 38ኛው ቁጥር ላይ ያለው ምዕራፍ 2 38 ላይ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ፣ የተስፋው ቃል ለእናንተ ለልጅ ልጆቻችሁ ጌታ አምላካችን ወደ እሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አለ። ይሄ አዋጅ የደረሳችሁ? እኔ ደርሶኛል። ክብር ለእግዚአብሔር ይሁን። የጴጥሮስን ስብከት ጀምሮ ያጠቃለለው ጴጥሮስ ሳይሆን መንፈስ ቅዱስ ነው። በኦሮምኛ አንድ ቃል አለ። እስቲ ኦሮምኛ የምትችሉ፣ እኔ ትንሽ ትንሽ ሞክራለሁ። Iyya dabarsaa የሚለውን ቃል ታውቃላችሁ? መቼስ የዘመኑ ሰው አያውቅም። Iyya dabarsaa ማለት ምን ማለት ነው? በዚያን ዘመን ድሮ ፖስታ ለመላክ መኪናም ስለማይሄድ፣ ፖስታ መላኪያም መንገድ ስለሌለ፣ ሰዎች ጥሩ ድምፅ ያላቸው፣ በሩቅ የሚሰማ ድምፅ ያላቸው ሰዎች በተወሰነ ኪሎ ሜትር ላይ እንዲሰለፉ ይደረጋል። መንግስት ያወጣውን አዋጅ ለምሳሌ ከአዲስ አበባ የሚጀምር ከሆነ የመጀመሪያውን ሰው ይሄንን ሳታዛባ ጮኸህ ተናገር ይላል። እዛ ጋር የሚጠብቀው ሰው አለ። ልክ ዱላ ቅብብሎሽ አይነት። እና እዚህ ያለው ከፍ አድርጎ እከሌ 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 ሲል አቤት አቤት የሚል ድምፅ ከተሰማ አዋጅ አዋጅ እንዲህ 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 ብለህ አስተላልፍ ይላል። ይሄ ለዛ ያስተላልፋል፣ ያኛው ለዛ፣ ከአዲስ አበባ እስከ ጎፋ ድረስ ያ ቃል በ iyya dabarsaa ይሄዳል። ጴጥሮስም ያደረገው iyya dabarsaa ነው። ወገኖች፣ በእውነት ነው የምላችሁ፣ iyya dabarsaa ነው። አስተጋባ። መንፈስ ቅዱስ ነው ሰባኪው። ሰውን የለወጠው መንፈስ ቅዱስ ነው። የሰውን ልብ የማረከው መንፈስ ቅዱስ ነው። ወንድሞች ሆይ ምን እናድርግ ያሰኘው የጴጥሮስ ስብከት ሳይሆን የመንፈስ ቅዱስ ኃይል ነው። ቀድሞ መንፈስ ቅዱስ የሰበከውን አይታችሁ እንደሆነ ምዕራፍ 2 ላይ ሰዎች እስኪደነቁ ድረስ መንፈስ ቅዱስ በሁሉም ላይ በወረደ ሰዓት በልሳን ይናገሩ ነበር አይደለም? ምዕራፍ 2 ቁጥር 5፣ 6 ይታያችኋል። ይህም ድምፅ በሆነ ጊዜ ነው የሚለው። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ምን ሆነ? ተሰበሰበ ይላል። ምንድን ነው ያ ድምፅ? የመንፈስ ቅዱስ ኃይል ሲወርድ ያላሰቡት ቋንቋ ከውስጣቸው ፈንድቆ ወጣ። ሁሉም በየደረጃው ልሳን መናገር ሲጀምር የመጡ ሰዎች ሁሉ፣ በዚያን ጊዜ መቼስ እግዚአብሔር አዋቂ ስለሆነ መንፈስ ቅዱስ የሚመጣበትንም ቀን አቅዶ ስለወሰነ፣ ምክንያቱም የጴንጤቆስጤ በዓል ዕለት ላይ ነው መንፈስ ቅዱስ የወረደው። በዚህ በጴንጤቆስጤ በዓል ላይ ሰዎች ከያሉበት አገር ነው የሚመጡት። ካሉበት አገር ነው የሚመጡት እና የዚያን ቀን በጴጥሮስ ስብከት የተለወጡ ሰዎች ስንት ናቸው? 3000። እስከ ዛሬ ድረስ ኢትዮጵያ ውስጥ crusade ሲካሄድ 3000 ሰዎች በአንዴ ሲቀበሉ አላየሁም። በዚህ 53 ዓመቴ ቦንኬ አንዴ ሄዶ በአዋሳ ላይ፣ ያውም ደቡብ ነው፣ ሰሜን ምናምን አዲስ አበባ ላይ 10 ሰው ከተቀበለን በጣም ጥሩ ነው። 50 ከደረሰ በጣም ቆንጆ ነው። በቦንኬ ጊዜ ወደ 1000 ምናምን አካባቢ ሰው ወደ ጌታ መጥቷል። በጴጥሮስ ስብከት እስቲ አሁን ጉድ ጉድ ልንገራችሁ። ትላንትና እንዳየነው ከትንሣኤው በፊት ጴጥሮስ ማን ነበረ? ፈተናውን አልፏል። ፈተናውን አልፏል። ፈተና ተሰጥቶት ነበር፣ አላለፈም። ሁለት አይነት ፈተናዎች። አንደኛው ፈተና ምንድን ነው ብለናል? የጸሎት ፈተና ነው። ኑ ከኔ ጋራ በጸሎት ትጉ የሚል ጌታ ኢየሱስ ክርስቶስ እየቃተተ ኑ ከኔ ጋራ ትጉ ያለው ፈተና ነው። እሱን ማለፍ አልቻለም። በዚያው ምክንያት ለገረድ ካደ አይደል? ይሄ ሰው በአንድ ቀን፣ ያውም በ50 ቀን ልዩነት፣ አንድ ወር ከ20 ቀን፣ ሄሎ፣ አንድ ወር ከ20 ቀን መሃል ምን ጉድ ነው የፈላው? የፈላው ጉድ ከሰማይ የመጣ ነው። የመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ኃይል ሲመጣ ልክ መኪናው ውስጥ ያለው ቤንዚን ወደ ሞተሩ ሲተላለፍ መኪናው ልቀቀኝ ልቀቀኝ እንደሚል እውነተኛ የእግዚአብሔር መንፈስ የነካው ሰው አርፎ አይቀመጥም። ስበክ ስበክ፣ ዘምር ዘምር፣ መስክር መስክር፣ ጸልይ ጸልይ፣ ስጥ ስጥ ለእግዚአብሔር ስራ የሚል ማንነት ነው የሚገለጠው። ስለዚህ የዛን ቀን ሰባኪው ጴጥሮስ ነው ለማለት ይከብደኛል። የዚያን ቀን ሰባኪው መንፈስ ቅዱስ ነበረ። መንፈስ ቅዱስ ሊሰብክ ሲነሳ ሁሉን ነገር ከእግሩ በታች ነው የሚሆነው። ሁሉም ነገር ይቀየራል። እነዚህ ፈሪዎችን እና ደካሞችን፣ ለምንም የማይረቡ፣ በዚያ ወቅት በትንሣኤው ዋዜማ ሰሞን ጨለማ ውስጥ ገብቶ የነበሩትን፣ ቀኝና ግራ የማያውቁትን፣ ትናንትና እንዳየነው ኩዴታ አካሂደው የእግዚአብሔርን መንግሥት ጥለው ከ3 ዓመት ተኩል በፊት የጣሉትን አሳ ለማጥመድ የሄዱትን ሰዎች እያባበለ የኔና የእናንተ ጌታ ሰብስቧቸው አይዟችሁ ብሎ ከትንሣኤ በፊት ያየነው ለመንፈስ ቅዱስ ሙላት ዝግጅት ምክርና ትምህርት የሰጠው ማን ነው? ኢየሱስ ክርስቶስ ነው። ትናንት እንደተነጋገርነው ሁለት ጥሪዎች እንዳሉ ነው ኢየሱስ። አንደኛው የደህንነት ጥሪ ነው። ሁለተኛው የመንፈስ ቅዱስ ሙላት ጥሪ ነው። አንደኛውን ጥሪ በማቴዎስ 11:28 ላይ ትላንት አንስቻለሁ። ሁለተኛው ጥሪ በዮሐንስ ወንጌል ምዕራፍ 7 37 እና 38 ላይ ያለው ቃል ነው። ሁለተኛው ለአገልግሎት የሚሆን ጥሪ የኃይል ጥሪ ነው። ቀዳማዊው ደግሞ ያኛው ነው። ሁልጊዜ ያ ሳይቀድም ሁለተኛው አይመጣም። ስለዚህ ፈረንጆች እንደሚሉት the first one is the first blessing and the filling the Holy Spirit is the second blessing ይሉታል። እግዚአብሔር ስሙ ይባረክ። በዚህ ጉባኤ መካከል እነዚህን ሁለቱንም በረከቶች ያገኛችሁ እንኳን ደስ አላችሁ። የጎደለባችሁ ካላችሁ አሁን እግዚአብሔር ይጨምራል። ክፍል 1 ላይ ያየነውን ብዬ ልለፍ። ከትንሣኤው በፊት specially በሞቱ እና በትንሣኤው ዋዜማ ላይ የነበሩት አማኞች በሙሉ ምንም እንኳን ጌታን ቢወዱ ኃይል አልነበራቸውምና ጌታን ሊያስከብሩ ሊያመልኩ አልቻሉ። ብቻውን ተጋፈጠ። እየለመናቸው እንኳን ሊተባበሩ አልቻሉ። እርሱ ብቻውን ቃቶ፣ እሱ ብቻውን ስለሚያይ ከአባቱ ከአብ ጋር በአንድ ልብ ቆሞ በጸሎት ተግቶ ስሙ ይባረክ። የጠወለጉትን፣ ክዶ የሄዱትን፣ ተስፋ የቆረጡትን ሁሉ ወደ የጓዳቸው ወደ የቤታቸው በመንገድ እያገኛቸው በሚገባቸው ቋንቋ እየመሰከረ 120ዎችን ከትንሣኤ በኋላ እንዳመጣ ትናንት ተነጋግረናል። ለእነዚህ ሰዎች የመጨረሻ ምክር ሰጠ፣ እንዲዘጋጁ። በፊትም እንዲዘጋጁ አስተማራቸው። አሁን በመሃል የመዘንጋት መንፈስ ስለገባ እንደገና ሊያድሳቸው ያንን የክለሳ ትምህርት እንደገና ሰጣቸው። ትዝ ይላችሁ እንደሆነ አላነበውም፣ ትላንት ብለናል። ሐዋርያ ሥራ ምዕራፍ 1 የተሃድሶ ትምህርት ነው የተሰጠው። ትምህርቱንም የሰጠው እርሱ ኢየሱስ ነው። ከዛ በኋላ በዚህ ምድር ላይ ትምህርት አልሰጠም። ስለዚህ ሉቃስ የእውቀትም የጥበብም ሰው ስለነበረ፣ ነገሮችን በጥንቃቄ ያይ ስለነበረ፣ የኢየሱስ ክርስቶስን ታሪክ በሉቃስ ወንጌል ላይ ሲጨርስ ወዲያውኑ ሌላ ታሪክ ስላለ ወደ ሐዋርያ ሥራ ታሪክ መጣ። ሐዋርያ ሥራ በመንፈስ ቅዱስ ሥራና አሰራር ላይ ሙሉ በሙሉ የሚገለጥ መጽሐፍ ነው፣ የሚገልጥ መጽሐፍ ነው። ስለዚህ ወደ ሐዋርያ ሥራ ሲመጣ ኢየሱስ በሐዋርያ ሥራ በሌሎች ወንጌላት ያልተጠቀሱ ነገሮች በሐዋርያ ሥራ ላይ ተጠቀሱ። የክለሳ ትምህርት በሌሎች ወንጌላት ላይ አልተጠቀሰም። በሐዋርያ ሥራ ላይ ግን የክለሳ ትምህርቶች ተጽፏል። ስለዚህ የወደቁቱ እንዲነሱ፣ ፈተናውን እንደገና ማለፍ እንደሚችሉ ተስፋ ሰጥቷቸው እርሱ ያሸነፈው ጌታ በአሸናፊነቱ ጥላ ስር እንዲሆኑ የመጨረሻ ምክር ሰጣቸው። አንደኛ ምን አላቸው? ሐዋርያ ሥራ ምዕራፍ 1:3 የነገርኳችሁን አስታውሱ፣ አትርሱ። አብረን ያሳለፍንበትን ጊዜ፣ አብረን የበላንበትን ጊዜ፣ አብረን በውሃ ላይ የተጓዝንበትን ጊዜ፣ ሲሞት ያያችሁትን ጉዳይ፣ ሲነሳ ያያችሁትን ጉዳይ፣ የሆነውን ነገር እንደ በፊቱ አትርሱ የሚል ነው። ቁጥር 3። ቁጥር 4 አይዟችሁ። ያ ደግሞ ከዛ በፊትም ሉቃስ በጥንቃቄ ነው ያየው። ሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ይሄንን ነው የምታገኙት። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ሲል ነው የምትመለከቱት። እዚህ ጋር ኃይልን ሳትቀበሉ እንደ ሌላ ጊዜ አትፍጠኑ፣ አትናገሩ፣ አትውጡ፣ ጠብቁ አላቸው። ሶስተኛ ያለው ምንድን ነው? ቁጥር 5 ላይ፣ ሐዋርያ ሥራ 1:5 ላይ ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ ነው ያላቸው። ሃሌሉያ። ስለዚህ ኢየሱስ የሚታየው የእነሱ ድካምና መጠውለግ አይደለም። የሚታየው መንፈስ ቅዱስ ሲመጣ እነሱን እንዴት እንደሚቀይር፣ እንዴት ኃይለኞችና ብርቱዎች እንደሚያደርግ ያ ይታየዋል። ስለዚህ ያንን ተስፋ ነው እንጂ የሚያስጨብጠው ደካማ ጎናቸውን እየቦረቦረ እነሱን ተስፋ ማስቆረጥ አይደለም። ወደ ተስፋው የሚያመጣ ጌታ ስሙ የተባረከ ይሁን። በምን ቋንቋ ላስረዳችሁ? እነ ዘነ ያውቃሉ። እኛ የደቡብ ሰዎች ቋንቋው ይከብደናል። እግዚአብሔር ትልቅ ነው። ጥሩ ቋንቋ ብችል በተሻለ አቀራረብ አቀርብ ነበረ፣ ግን ባለውም ላቀርብና መንፈስ ቅዱስ ይረዳናል። አራተኛ ያለው ቁጥር 8 ላይ ያለው ነው። ይህ ኃይል በእናንተ ላይ በወረደ ጊዜ ቤታችሁ ትተኛላችሁ ነው ያለው። ይህ ኃይል በእናንተ ላይ በወረደ ጊዜ መዝሙር ትዘምራላችሁ አላለም። መዝሙር አንዱ አካል ነው። ጥሩ ነው። በእውነት ቅድም በጣም ነው የተባረኩት። ለመልእክት የሚሆን ሁሉ እግዚአብሔር ሰጥቶኛል። እኔም ተነቃቅቻለሁ። እንዲሁ አሁን ዛሬ በጣም ከትላንት ነው በተሻለ መልኩ እንደምሰብክ ተስፋ አደርጋለሁ። ምክንያቱም መዝሙር መንፈሳዊ ምግብ ነው፣ ኃይል ይሰጣል። በጣም ነው ደስ ያለኝ። እግዚአብሔር አብዝቶ ይባርካችሁ። የበሰለ መዝሙር እና ይህ ኃይል በእናንተ ላይ በወረደ ጊዜ፣ ይህ መንፈስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምኖቼ ምስክሮቼ ትሆናላችሁ ሲል ወደ ላይ ሊነጠቅ ጥቂት ደቂቃዎች አሉ፣ እንዲሁም በሰኮንድ የሚቆጠሩ። ልክ ያንን እንዳለ ነው የተነጠቀው። ግን እንዲሁ አሁን በአይነ ህሊናችሁ እስቲ ያ ልብሱን ጥሎ ራቁቱን የሸሸው ሰው እዛ ውስጥ አለ። አንዳንድ የመጽሐፍ ቅዱስ አዋቂዎች ማርቆስ ነው ይላሉ። ጴጥሮስ አለ እዛ። ዮሐንስ ብዙ ጊዜ ስለማይቸኩል አይገለጥም እንጂ እሱም ሌሎች ሁሉ አሉ። እናቱ ማርያምም እዛው አለች። ሁሉም አሉ። እና እንዲሁ እኔ በአይነ ህሊናዬ ወደ ጴጥሮስ ሳይ እንዲህ ሳይል አይቀርም ብዬ አስባለሁ። ልክ ጌታዬን ሲናገር በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ሲል እኔ ምክንያቱም ጠባሳው አለ አይደል? በቅርብ ጊዜ የሆነ ጠባሳ አለ። ስንት ስንቴ ፎካክሮ ነገ ቆንጆ ነገር በዚህ ዙሪያ ላይ የማቀርበው አለ። ስንቴ ፎካክሮ አልተሳካለትም አይደል? ፉካሬው በሙሉ አልተሳካለትም። እኔ ሳይል አይቀርም በውስጡ ኢየሱስ አይን አይኑ እያየ አዎ አንተ እኔ አያለሁ ነገ እኔ ያውም ከኔ ጋር ሆነ ሳይሆን እኔ ከሄድኩ በኋላ ያ ያስተማርኳችሁ አጽናኝ እርሱ ይመጣል፣ በእናንተ ውስጥ ይሆናል፣ ኃይልን ትቀበላላችሁ አለና ልክ ቱር ብሎ ሄደ። እነዚህን አራት ነገሮችን የክለሳ ትምህርት ሲሰጥ አፍዝ አደንዝዝ መልእክት መጣላቸው። ሰማችሁኝ? እነዚህን በጥንቃቄ የመጨረሻ መቋጫ ትምህርቶችን አራቶቹን አምጥቶ በተራሱ የደረደረ እያለ በመሃል አፍዝ አደንዝዝ መልእክት መጣ። ቁጥር 6 ላይ፣ ሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ ጌታ ሆይ በእነዚህ ወራት ለእስራኤል መንግስት ትመልሳለህን? ገብቷችኋል? አሁን ምንም ፖለቲካ አመጡ፣ ዘረኝነት አመጡ። የትንሣኤው ጌታ በፊታቸው ነው ያለው። ጥያቄውን መጠየቃቸው በእውነት ነው የምላችሁ ትክክል ነው። ምክንያቱም ለረጅም ዘመናት ቢያንስ ቢያንስ ከ800 ዓመታት በላይ በምርኮ ነው የቆዩት። አሁንም ሮማ መንግስት እየገዛቸው ነው ያሉት። ስለዚህ ከዚህ ጌታ ውጪ ሌላ ገዢ አይገኝም ብሎ አመኑ። ምክንያቱም እሱ አሁን በፊታቸው የቆመው ኢየሱስ የትንሣኤ ጌታ ነው። እሱ አሁን በፊታቸው የቆመው ኢየሱስ ከከሳሾች ሁሉ የበላይ የሆነ ጌታ ነው። ከነ ሐናና ከነ ቀያፋ በላይ የሆነ ጌታ ነው። ከነ ጲላጦስ በላይ የሆነ ጌታ ነው። ከተፈጥሮ በላይ የሆነ ጌታ ነው። ስለዚህ መንግስትን መመለስ እሱን አያቅተውም። ለረጅም ዘመን መሲሁ ይመጣል ብለን የጠበቅነው እርሱ ነው። ሰሞኑን የፖለቲካ ጥያቄ ትመልሳለህን ብሎ ጠየቁት። ይህንን ጥያቄ በነገር ግን ሻረ ጌታ። አሁንም እግዚአብሔር ፖለቲካዊ ጥያቄያችን በነገር ግን ይሻረው። በመንፈስ ቅዱስ ኃይል እንደገና መታደስን ይስጠን። ሻረውና ስምንትን ተናገረና ሄደ። ልክ ይሄ ክለሳው ትምህርት አዲስ ምዕራፍ ከፈተ። ሃሌሉያ። ክፍል 2 አብረን የምናጠናው ባጭሩ ቀጥዬ አብረን የምናነበው ክፍል 2ን ነው። ክፍል 2 ለተስፋው ቃል ለመንፈስ ቅዱስ ሙላት መሰጠት በሐዋርያ ሥራ መጽሐፍ። ምጽፉ ማስታወሻ የምትይዙ ካላችሁ መያዝ ትችላላችሁ። ክፍል 1 ለተስፋው ቃል መሰጠት ወይም ለመንፈስ ቅዱስ ሙላት መሰጠት ከትንሣኤው በፊትና ከትንሣኤው በኋላ ነው። ክፍል 1 ምናልባት ትናንትና ማስታወሻ አላስያዝኳችሁም ይሆናል። ለተስፋው ቃል መሰጠት ካላችሁ ክፍል 1 ለተስፋው ቃል መሰጠት ብለን በዚያ ውስጥ ሁለት ነገሮች አሉን። ሁለቱንም አይተናል። ምናልባት ለምንጽፈው እንዲሁ አጠር አድርጎ ለመጻፍ ካልተፈለገ በስተቀር ከትንሣኤው በፊትና ከትንሣኤው በኋላ። ከትንሣኤው በፊት አስተማራቸው፣ አዘጋጃቸው፣ አነቃቃቸው። እነሱ ግን ወደቁ። እንደገና ክለሳ ከትንሣኤው በኋላ ሰጣቸው። ስለዚህ ኢየሱስ ክርስቶስ አተኩሮ የሚያየው ምንድን ነው?
በእነሱ ሕይወት ውስጥ ደህንነት ብቻ ሳይሆን የመንፈስ ቅዱስ ሙላትንም ማየት ነው የሚፈልገው። ክፍል 2 ለተስፋው ቃል ብትፈልጉ ለመንፈስ ቅዱስ ሙላት በሉ መሰጠት በሐዋርያ ሥራ፣ ሐዋርያ ሥራ መጽሐፍ ማለት ነው። በሐዋርያ ሥራ መጽሐፍ። ስለዚህ ምንድን ነው የሆነው መሰላችሁ? የትንሣኤው ጌታ መልእክቱን ክለሳውን ሲሰጥ ክፍል 2 ለመንፈስ ቅዱስ ሙላትና ለመንፈስ ቅዱስ አገልግሎት ወይም ለተስፋው ቃል መሰጠት በሐዋርያ ሥራ ስንል ሐዋርያ ሥራ መጽሐፍ ተወለደ ነው የምንለው። ስለ መንፈስ ቅዱስ ለማጥናት ከፈለጋችሁ ከዚህ መጽሐፍ የተሻለ መጽሐፍ የለም። እውነቴን ነው የምላችሁ። ትናንትና እጃችሁን ስታነሱ ስላየው እዚህ ቤት ያሉ ሰዎች አብዛኛዎቹ 90% ማለት ይችላለሁ በመንፈስ ቅዱስ የተሞሉ ናቸው። እንዲሁም እሱ ብቻ ሳይሆን ልሳንም የሚናገሩ ናቸው። እሱ በጣም ነው ደስ ያለኝ። እግዚአብሔር ስሙ ይባረክ። ግን ዛሬ እና ነገ አብረን የምናየው በመንፈስ ቅዱስ ተሞልተናል፣ በልሳን እንናገራለን የምንልም ሰዎች አንዳንድ ጊዜ በዚህ ዓለም ነው ያለነው፣ ድንዛዜ ምናምን ይኖረናል። ሙላቱ ሁሌ ስለሚቀጥል ነገ እንሞላለን፣ ዛሬም እንሞላለን። ከተሞላን እንደ መንፈስ ቅዱስ ሐሳብ ነው የምንሄደው። ስለዚህ በክፍል 2 የሐዋርያ ሥራ ለመንፈስ ቅዱስ ሙላት ወይም ለተስፋው ቃል በሐዋርያ ሥራ መጽሐፍ ማየት ነው። በዚህ ውስጥ ገጽታውን መጀመሪያ በአጭር ደቂቃ ልንገራችሁ። የሐዋርያ ሥራ መጽሐፍ ገጽታ ልንገራችሁ። ገጽታውን ካወቅን ሌላውን ለማወቅ ያነሳሳናል። የሐዋርያ ሥራ መጽሐፍ ሀ ለ ሀ ምናምን ብያለሁ። ከፈለጋችሁ ማለት ትችላላችሁ። እኔ ቶሎ ቶሎ እሄዳለሁ። ሀ በሞቱ ተፈጸመ ያለው ጌታ በትንሣኤው ሁሉን መፈጸሙን የገለጠበት መጽሐፍ ነው። የሐዋርያ ሥራ መጽሐፍ በመንፈስ ቅዱስ ኃይል አዲስ የተወለደ መጽሐፍ ነው። በሞቱ ተፈጸመ ያለው ጌታ በትንሣኤው ሁሉን መፈጸሙን የገለጠበት መጽሐፍ ነው። በሐዋርያ ሥራ መጽሐፍ ነው ሲነጠቅ የታየው። የትንሣኤው ኃይል ከወንጌላት ወደ መልእክቶች የተሻገረበት መጽሐፍ ነው። መልእክቶች ከሐዋርያ ሥራ መጽሐፍ ውጪ ጉልበታም አይደሉም። የመልእክቶች መሰረት የሐዋርያ ሥራ መጽሐፍ ነው። ሐመሩሃ የክርስቶስ ትምህርቶችና ትንቢቶች በገሃድ የተፈጸሙበት መጽሐፍ ነው። ሐዋርያ ሥራ መጽሐፍ ባይመጣ የክርስቶስ ትምህርቶች ሙሉ አይደሉም። ሙሉ ሙላት ያገኙት የተፈጸሙበት ይሄ መጽሐፍ ነው። የክርስቶስ ትምህርቶችና ትንቢቶች በገሃድ የተፈጸሙበት መጽሐፍ ነው። ሉቃስ ይህንን በጥንቃቄ ነው የጻፈው። የአገልግሎት ስጦታዎችና የጸጋ ስጦታዎች even ጌታ ኢየሱስ በዚህ ምድር ላይ ሲያገለግል ያልታዩ ስጦታዎች በሐዋርያት ሥራ ላይ ተገለጡ። የኢየሱስ ጥላው ፈወሰ የሚል አታገኙም። ግን በሐዋርያት ሥራ መጽሐፍ ላይ ጥላቸው የፈወሰ ሰዎች አሉ። የሰማይና የምድር ጌታ እግዚአብሔር መንፈሱን በአንቺ ላይ ከሞላ፣ ይሄ እሳት ይሄ ኃይል በአንተ ላይ ከወረደ ሳታውቅ አንዳንድ ጊዜ ጥላህም ይፈውሳል። እግዚአብሔር ትልቅ ነው። አንድ ጓደኛ ያውቃለሁ ለመንፈስ ቅዱስ ሙላት ለእኔ የጸለየልኝ በ1964 ዓመተ ምህረት ከጸሎቱ የተነሳ ሆዱ ከጀርባ ጋር የተጣበቀ ነው። እግዚአብሔር በሙላት የሚመራው የሚነዳው ሰው ነው እና አንድ ቀን አብረን እየሄድን እያለን አንዱ በአጠገባችን ሲያልፍ ሰማይ ሄዶ መሬት ላይ ድብ አለ። አንተ አታላይ፣ በዚህ መንገድ ላይ ልታጋልጠኝ ነው፣ ተከተለኝ አለው። እኛ የምንጸልይባት አንድ ትንሽ ክፍል አለች። እዛ አስከትሎ ሄደ። እዛ ነው ያስለቀቀው። አብረን ሆስፒታል ከገባን አጋንንት ያስታመመው ሰው ሁሉ አጋንንቱ እየጮኸ ይለቃል። እሷ እንደዚህ እጅ ምናምንም አያነሳም። እግዚአብሔር አሁንም ያ ጌታ አሁንም የሚሰራ ጌታ ነው። የሐዋርያት ሥራን መጽሐፍ ብትመለከቱ የእግዚአብሔር መለኮታዊ እቅድ በገሃድ የተፈጸመበት መጽሐፍ ነው። እሱን መጽሐፍ ደጋግሜ አነባለሁ፣ ብዙ ጊዜ አስተምራለሁ። በጣም ውስጤ ይነካል። ፓስተርም ስናገር አስተምሬያለሁ ስል በጣም ነው ደስ ያለኝ። የስላሴ አንድነትና ሶስትነት፣ የቅዱሳን አንድነት፣ የቋንቋ አንድነት፣ የሰው ዘር አንድነት፣ ከእግዚአብሔር ጋር ያለው የቅዱሳን አንድነት በሙላት የተገለጠበት መጽሐፍ ነው። ለምሳሌ የትኛው መጽሐፍ ቅዱስ ክፍል የቋንቋ አንድነት አታገኙም። የቋንቋ አንድነት የት ጋ ነው ያለው ብላችሁ ብትሉኝ በሐዋርያት ሥራ ምዕራፍ 2 ላይ ነው የምታገኙት። በባቢሎን የፈረሰው ቋንቋ፣ የተበታተነው ቋንቋ በአንድ ተናጋሪ ሁሉ እንዲሰማ የሚያደርግ በበዓለ ሃምሳው ዕለት መጣ። የቋንቋ ተሐድሶ ነው የሆነው። ወንድሜና እህቴ፣ ልሳን ስትናገር እኮ ከሰማይ ጋር ነው connection። ልሳን ስትናገር በእግዚአብሔር መንፈስ ሆነህ በምትጸልይበት ስፍራ የእግዚአብሔር ክብር ይገለጣል። እነዚያን ሰዎችን የቀየረው ልሳኑ እንጂ የጴጥሮስ ስብከት አይደለም። ጴጥሮስ ሰብሰብ አድርጎ ልሳኑ ውስጥ መንፈስ ቅዱስ የሰበከውን መልእክት ለነሱ በሚገባ አውድ በአጭር ጊዜ ውስጥ ያንን ነው የተረጎመው። እንዲህ ያልኩ የጸለይኩ ነበረ። መድኃኒቴ፣ አምላኬ፣ ጌታዬ፣ አንተ ስትናገር እኔ ለመተርጎም እንድችል ወይም ደግሞ የምትለውን ማስተጋባት እንድችል እርዳኝ እላለሁ። እግዚአብሔር ሲናገር ማስተጋባት ከቻላችሁ የሚናገረው እግዚአብሔር ይሆናል። ያ የሚናገረው ነገር ሁሉ ይፈጸማል። እኔ ከተመቸን ተቀበሉ። ጴጥሮስ ያን ቀን ማስተጋባት ስራ ነው እንጂ የሰራው አላቀደም። ለእኔ እንኳን ለዚች ጊዜ ከወር በላይ ጊዜ ሰጥታችሁኛል። ብዙ ተጨንቄ ነው የትኛውን ልስበክ የትኛውን ላስተምር ስል የቆየሁት። ጴጥሮስ ባቦ ሰጥ ነው የተነሳው። እንኳን ለመስበክ በሕይወት መቆሙንም የሚጠራጠር ሰው ነው። እልህ ነው ያስነሳው። ጴጥሮስ እልህኛ ነው። አምላኬ እግዚአብሔር እናንተን እልህኛ ያደርጋችሁ። እንዴት እንደተነሳ ታውቃላችሁ? ማንም ፕሮግራም አልሰጠውም። ምንም ስለ እሱ የተባለ ነገር የለም። ከማንም ጋር አልተመካከረም። የቤተ ክርስቲያን አስተዳደር የሰጠው ነገር የለም። ይሄ ልሳን የተቀበሉ ሰዎች ተራራራራራራራራ ሲሉ ከተማው በሙሉ ለበዓል የመጣው ሕዝብ ሁሉ ሲመጣ የመጡ ሰዎች ታያላችሁ፣ ያንን ታያላችሁ፣ ያችን ታያላችሁ፣ ይሄንን፣ ያ እኮ ለገረድ የካደ ነው። ያቺ እኮ ሰባት አጋንንት የወጣላት ናት። እቺ እኮ የእሱ እናት ናት፣ ያ የገደልነው ኢየሱስ እናት ናት እያሉ የመጡ ሰዎች እንደ ችሎታቸው እንደ እውቀታቸው ይተነትናሉ። Expert ኦች ወደ ውጭ ወጣ ብሎ የሚያዩ ደግሞ ነበሩ። ተገርመውም ተደንቀውም ይላል አይደለ? መጽሐፉ እኮ ነው የሚለው፣ እኔ አይደለም የሚለው። ተገርመውም ተደንቀውም ይላል እየሆነ ያለውን ነገር። እና ከዛ በኋላ ፖ ፖ ሲል እነሱ ያጠኑት ሌላ ነገር ስለነበረ ጉሽ የወይን ጠጅ ጠጥተው ነው ሲሉ ይሄ ድምፅ ዘሎ በጆሮ ውስጥ ገባ። እኛ ነን የጉሽ ወይን ጠጅ የጠጣን አለና ጴጥሮስ ሄዶ ስሙ አለ። የሰራዊት ጌታ እግዚአብሔር እንደዚህ ያድርገን። ስሙ፣ ገና ከማለዳው 3 ሰዓት ነው፣ ጠጅ ቤቱም አልተከፈተም። እናንተ የሰቀላችሁት ኢየሱስ። ያን ቀን የሰበከው የሥላሴ ትምህርት በእውነት አስተጋባ። ድንቅ የሆነ የሥላሴ አስተምሮ ነው። መሰረታዊ ክርስትና ትምህርት በሙሉ በዚያች አጭር ሰዓት ላይ ነው ያስተማረው። ቴዎሎጂ ትምህርት ቤት አልገባም። ከክርስቶስ ጋር በእርግጥ አሳልፏል። ግን ያንን መልእክት ቁጭ ብሎ እንደኔ ይሄንን የትኛውን በጣም ተጨንቄያለሁ፣ ይህችን እንኳን አዘጋጅቼ ለዚህ ቤት ለማምጣት እዛው ስሜት ውስጥ ገብቶ ለቀቀው። ሶስት ጥቅሶችን ከብሉይ ኪዳን ጠቀሰና እግዚአብሔር ስሙ ይባረክ። መጽሐፉ ራሱ እኮ መንፈስ ቅዱስ ከመጣ ቴዎሎጂው እንዲህ ይላል፣ ግሪኩ እንዲህ ይላል የሚል ጣጣ የለውም። ራሱ መንፈስ ቅዱስ ያበራልናል ይህንን ቃል።
ማንም ደህንነት እንኳን ያስተማረን አልነበረም። ጌታን ተቀበልን፣ መንፈስ ቅዱስ ወረደብን። ይህን ቃል ማንም ሳይነግረን ምንም ስም ሳይሰጠን መስበክ ጀመርን። ዛሬ ደቡብን በሙሉ ያጥለቀለቀው የጴንጤቆስጤ revival በሕፃናት በልጆች ላይ የተነሳ ነው። ስለዚህ መንፈስ ቅዱስ በዚህ በሐዋርያት ሥራ መጽሐፍ ላይ ገጽታውን እያየን ነበርና ረ ካላችሁ የቋንቋ አንድነት እንደመጣ አይተናል። ቋንቋውን አንድነት ያመጣ እሱ ነው። ዘረኝነትን አጥፍቶ የሰውን ልጅ በሙሉ አንድነት ያመጣ እርሱ ነው። ክብር ለእርሱ ይሁን። ከእግዚአብሔር ጋር ፍጹም የሆነ አንድነትን ያስጀመረው መንፈስ ቅዱስ ነው። ረ የመንፈስ ቅዱስ ሙላት ታሪካዊና ትንቢታዊ ገጽታ የተገለጠበት መጽሐፍ ነው። ታሪካዊ ነው ስንል ከብሉይ ኪዳን ጀምሮ እግዚአብሔር የተናገረው ታሪካዊ አውዶች አሉ። ቅድም ለምሳሌ የተነበበው ታሪካዊ ነው። ያ ታሪክ የተፈጸመው በሐዋርያት ሥራ ምዕራፍ 2 ላይ ነው። ትንቢታዊ ነው የምንለው ያላለቀ ትንቢት አሁንም አለ። ክብር ለእግዚአብሔር ይሁን። ታሪክ ያለፈ ነው። የኢትዮጵያ Pentecostal revival እንኳን በ56 በ57 ተጀመረ ሲባል ታሪካዊ ነው። ግን ያኔ አልቆምም። አሁንም እሳቱ እየሰራ ነው። ትንቢታዊ ስለሆነ ዛሬም ነገም ቤተ ክርስቲያን እስከምትነጠቅ ድረስ መንፈስ ቅዱስ ይሰራል። ሰ ጌታ ክርስቶስ ወደ ሰማይ ሲያርግ የታየበትና ዳግመኛ እንደሚመለስ የታወጀበት መጽሐፍ ነው። ገጽታውን ስናይ ደስ አይለንም? ሐዋርያት ሥራን ለማጥናት ጥሩ ነው፣ በጣም ጥሩ ነው። ገጽታውን ብናይ ያጓጓናል እንድናነበው። ባካችሁ ወጣቶች በተለይ ለረጅም ጊዜ ማገልገል ከፈለጋችሁ እኔ አባታችሁ ልምከራችሁ፣ ይሄን መጽሐፍ ጓደኛችሁ አድርጉ። ባነበባችሁት ቁጥር እምነት ትጸንሳላችሁ። በክፍል 2 ሁለተኛው፣ ይሄ የመጽሐፉ ገጽታ ያልኩት አንደኛው ነው። በክፍል 2 ሁለተኛው ደቀ መዛሙርቱና ሐዋርያት ፈተናውን በድል አልፎ አነብላችኋለሁ እንዴት በድል እንዳለፉ። ደቀ መዛሙርቱና ሐዋርያቱ ፈተናውን በድል አልፎ ለስድስት ኃይሎች ራሳቸውን የሰጡበት። መሰጠት ማለት ምን ማለት እንደሆነ እዚህ ጋር ነው የገባቸው። እዛ ጋር መሰጠት አቃታቸው። አሁን ሙሉ በሙሉ ለመሰጠት ራሳቸውን ሰጡ ለስድስት ኃይሎች። እነሱን በዚህ ምሽት እናውጃቸዋለን። ስድስቱንም ኃይሎች። እነዚህ ስድስቱ ኃይሎች በሕይወታቸው ዋነኛ እንደሆኑ ወሰኑ። ወደ ስድስቱ ኃይሎች ባጭሩ አንድ ጊዜ እንድታውጁ፣ ስድስቱን ኃይሎች ዛሬ አላስተምርም። ዛሬ ግን አዋጅ እንናገራለን፣ እናውጃለን። በሕይወታችንም እናውጃለን፣ በእግዚአብሔር ቤትም ውስጥ እናውጃለን። እነዚህ ኃይሎች በሙላት እንዲመጡ። ጌታ የተመሰገነ ይሁን። ለተስፋው ቃል መሰጠት ነገ የምንማረው በጣም ደስ የሚለው፣ እስከዛ ድረስ እንትኑን ብቻ አብረን አውጀን እናቁምና ከዛ በኋላ በሕይወታቸው የተገለጠውን አጭር ነገርን አይተን ወዲያው ወደ ጸሎት እንገባለን፣ እንጸልያለን። የተስፋው ቃል ወይም መንፈስ ቅዱስ ሙላት አብቦ ሲያፈራ ማየት ነው። ክፍል 3 አብቦ ሲያፈራ ማየት ነው። አብቦ ለማፍራት የበቃው እነዚህ ስድስቱ ኃይሎች ላይ ሲያተኩሩ ነው። እኔ እነዚህን ኃይሎችን አነብላችኋለሁ። በማንበብ ነው ማልፈው። አሁን በዚህ ሰዓት እያንዳንዳቸው ራሱን የቻለ ሰፊ የስብከት አጀንዳ ያላቸው ናቸው። ስድስት ኃይሎች እንቁምና እናውጃለን። መቼስ አስተማሪ ሲቆም ልጅ ተማሪ ይሆናል እና እዚህ ከኔ የምትበልጡ ኃይለኞች ብትኖሩም ለዛሬው ቀን ብቻ እንደ ልጅ ሁኑልኝ። ጌታ ኢየሱስ ይባርካችሁ። አሜን። እኔ ሳውጅ እናንተ በእኔ ላይ ይሁን በሉ። በአይነ ህሊናችሁ ልክ ጌታን በቅርብ እያያችሁ ይሄ መንፈስ ቅዱስ በሕይወታችን እነዚህን ኃይሎችን፣ ስድስቱንም ኃይሎች በግል ሕይወታችንና በቤተ ክርስቲያናችን እንዲያደርግ አዋጁን ተቀብላችሁ በእኔ ላይ ይሁን ትላላችሁ። ድምፃችሁን ከፍ አድርጋችሁ፣ እኔም ከፍ አድርጌ አነባለሁ። የመጀመሪያው ኃይል የጸሎት ኃይል ነው። የጸሎት ኃይል በእኔ ላይ ይሁን። ሁለተኛው ኃይል በአንድ ልብ የመቆም ኃይል ነው። በአንድ ልብ የመቆም ኃይል በእኔ ላይ ይሁን። በቤቴ፣ በልጆቼ፣ በትዳሬ፣ በአገልግሎቴ፣ በአጥቢያ ቤተ ክርስቲያኔ በአንድ ልብ መቆም በእኔ ላይ ይሁን። ሶስተኛው የመማር የማስተማር ኃይል፣ የመማር የማስተማር ኃይል በእኔ ላይ ይሁን። አራተኛው የወንጌል ተልእኮ ኃይል በእኔ ላይ ይሁን። በሉ አንዴ፣ የወንጌል ተልእኮ ኃይል በእኔ ላይ ይሁን። አምስተኛው፣ ይህ ደግሞ በጣም የሚገርም ነው። እጆችን የመጫን ኃይል በእኔ ላይ ይሁን። በሉ እስቲ፣ እጆችን የመጫን ኃይል በእኔ ላይ ይሁን። ስድስተኛውና የመጨረሻው ብትፈሩም በሉ ኃይል ነውና በውስጣችሁ ያልፋል። ኃይል ነው። የመስጠትና የመቀበል ኃይል በእኔ ላይ ይሁን ትላላችሁ። የመስጠትና የመቀበል ኃይል በእኔ ላይ ይሁን፣ ይሁንላችሁ። እንቀመጣለን። እነዚህን ነገ በስፋት እናያቸዋለን። ወደዚህ ኃይል ዝግጅት መጡ። አሁን ፍርሃት ቀረ። አሁን የፖለቲካ ጥያቄ ቀረ። አሁን መከፋፈል ቀረ። ፈተናውን ያለፉበትን አንድ ሰው የሚያነብልኝ ካለ በጣም ደስ ይለኛል። ከፍ ባለ መልኩ ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ፈተናውን በድንቅ 100% አምጥቶ ሲያልፉ ታያላችሁ። የሚያነብልኝ ሐዋርያት ሥራ ምዕራፍ 1 ቁጥር 14። Yes, ዘኔ። ደስ አይልም? ጌታቸውን ሸኙ። ከሸኙ በኋላ በዚያ ተራራ ላይ እርስ በርሳቸው የተያዩ ይመስለኛል። እንዲሁ በእኛ ሀገር ያለውን ባህል ታውቃላችሁ። ቆንጆ የሚወዷትን ልጅ ሲድሩ ልጅቷ ገና ከቤት ታጅባ ስትሄድ እናትና ቤተሰብ ማልቀስ ይጀምራል። እነዚህ ያላቸውን ነገር ሁሉ ትተው የተከተሉት ጌታ፣ በድንቅና በተአምራት በእነሱ መካከል የተመላለሰው ጌታ፣ ከተናገረው አንድ ነገር ጠብ ያላለ ጌታ፣ እንደተናገረ እያዩት ወደ ላይ ሲሄድ ይታያቸው። አንደ ዘሎ አልሄደም፣ ቀስ ብሎ። ትላንት እንዳሳየኋችሁ ከተቀመጡበት ሁሉ ብድግ አሉና እያሉት ወደ ላይ እንደገባ ታውቃላችሁ። እንዴት ደስ ይላል! እሱን እንደሸኙ እዚያው ተራራ ላይ የተመካከሩ ይመስለኛል። እኔ መቼስ እናቶች እግዚአብሔር አብዝቶ ይባርካችሁ። የእናቶችን ጀግንነት የማውቀው የት ጋ ነው መሰላችሁ? ደርግ መጣና በእኛ ጊዜ በዚህ በክርስትና እምነት ላይ ኃይለኛ ፈተና አበዛ። ሲያበዛ ጌታ ይቅር ይበላቸው። እዛ ያንም እንደነበረው ወንድሞች ናቸው ብዙ የወደቁት፣ እህቶች አልወደቁም። ወንድሞች መስበኩንም ፈራን። ብዙ ነገሮቻችን ደካማ ሆነ። እህቶች ግን እኔ አስታውሳለሁ ባለቤቴና ሌሎች ጓደኞቻቸው ቡና፣ የኢትዮጵያን ባህል ታውቃላችሁ። ቡና በማፍላት ዝም ብሎ አይጠጣም። ቆሎ ይቆላል፣ ቁርስ ይዘጋጃል፣ ከሰፈር ሰው ሁሉ ይጠራል። በዚያ ስደት ዘመን ውስጥ ያየናቸው እህቶች ጥሩ ሆኖ ጥሩ ምስክርነት የሚሰጥ ወንድም ወይም እህት ይጋብዙና ቤታቸው ያመጣሉ። ከዛ ቡና ይጠራሉ። ጀበናው ሲኒው እዛ ተቀምጧል። ቡናው እዛ ጓዳ ይቆላል እየተባለ ቡናው ሊደርስ ነው፣ ተጫወቱ። አንተ ልጅ ከእነዚህ ሰዎችን አጫውታቸው። ብዙዎች በጨለማው ዘመን ወደ ጌታ የመጡት በዛ መንገድ ነው። እህቶች ጀግኖች ናቸው። እስቲ እንዲሁ በ choir ውስጥ እንኳን ይሁ የሚበዛው ማን ነው? እናንተ ከመቼስ እናንተ ተጣርታችሁ ተበጣጥራችሁ ወደዚህ የመጣችሁ ስለሆናችሁ ብዙ ነገር እናንተ ጋር የለም። እኛ ጋር ብትሄዱ 50 choir ቢቆም 10 ወንድ አታገኙም። እና በደርግ ጊዜ አብዛኛው ወንዶች ሲገቡ እህቶች ናቸው ድብቅ ፕሮግራሞችን በሚያስደንቅ ሁኔታ ያካሄዱት። በዚህም ስፍራ እነዚህ ሰዎች ይህን ጌታን ከሸኙ በኋላ እህቶች ምክክሩን ሳይጀምሩ አይቀሩም። መቼስ እናታችን ድንግል ማርያም እኔ ወዳታለሁ በጣም። እስቲ የምትወዷት የማርያም ጠላቶች ሳይሆን ወዳጆች ነን። ዞር ብሎ እርስ በርሳቸው ሲተያዩ እሷ ዞር ብላ አየችና ጴጥሮስ አሁንም ያንን ማደነጋገር አተው እረፍ። ዮሐንስ ሁል ጊዜ አንተ ዝም ትላለህ፣ ዛሬ መናገር አለብህ። ያየነው ጌታ አሁን የሸኘነው ጌታ ማን እንደሆነ አሁን አልገባችሁም? ካለው ነገር አንድም ነገር መሬት ላይ ጠብ አላለም። እሞታለሁ እንዳለ ሞተ፣ እቀበራለሁ እንዳለ ተቀበረ፣ እነሳለሁ እንዳለ ተነሳ፣ እሄዳለሁ እንዳለ ወዲያው አልሄደም። ተፍገብግበን የጠፋነውን በሙሉ ሰብስቦ ፍቅሩ እንደገና አካፍሎን እያየን ወደ ላይ ሄደ። የመጨረሻው ክለሳ ትምህርት ሰጥቶ ነው ወደ ላይ ሄደው። ከዚህ በኋላ እንደ ድሮው ማወናበድ አይኖርም። ሌላው ነገር ሁሉ ተው። ከ40 ቀን በፊት ሁላችሁም ወድቃችሁ ነበረ። አሁን ፈተናውን ለመጋፈጥ ወደ ጸሎት እንግባ። አንድ ቀን ሲጸልዩ ዋሉ፣ ምንም አልሆነም። ሁለት ቀን ሲጸልዩ ዋሉ፣ ምንም። ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው፣ ስምንተኛው፣ ዘጠነኛው ላይ ማታ ሰማይ ተከፈተ። ሥላሴ እርስ በርሱ መነጋገር ጀመረ። ሥላሴ ዝም ቢል እነሱም አያቆሙም። እንደ ያዕቆብ ካልባረከኝ አልለቅህም የሚል ፈተናውን ለማለፍ መንገዱ አንድ እንደሆነ ያውቀዋል። እሱም መጸለይ ነው። ብቻቸውን ምንም ማድረግ አይችሉም። ውድ ወንድሞቼና እህቶቼ ልንገራችሁ፣ በአሁኑ ጊዜ ብዙ ሰዎች ትዳር ጀምረው ወዲያው ያፈርሳሉ። በእግዚአብሔር ፊት የእግዚአብሔርን ተስፋ አድርጎ መጠበቅ ለአሁኑ ትውልድ በጣም ከባድ ነው። ባካችሁ ቢከብዳችሁም ጨክናችሁ እግዚአብሔርን ፈልጉ። አንድ ቀን እግዚአብሔር ያንበረክከዋል። ባል የሚያስቸግር ከሆነ፣ ሚስት የምታስቸግር ከሆነ፣ ልጅ የሚያስቸግር ከሆነ ቁልፉ በእጅ ነው። በ10ኛው ቀን፣ በዘጠነኛው ቀን ሌሊት በሥላሴ ሰዓት ዘንድ ውይይት አብ ልጁን አየና እቅዳችን ተፈጽሟል፣ ኢየሱስ እንዳልነው ደምህን አፍሰህ የኃጢአትን ስርየት ሰጥተህ አንተን የሚመስሉ ልጆችን ወልደህ መጥተሃል። እኚሁ ወደ ግራም ወደ ቀኝም ማለት አልቻሉም፣ እያለቀሱ ናቸው። የአንተ ያልከውን ኃይል ስጠን እያሉ ናቸው። የአንተ የሰራኸውን ስራ እያነሱ እያመሰገኑ ናቸው። ምን ይመስልሃል ሳይል አይቀርም አብ። ምክንያቱም ሥላሴ በመመካከር ነው የሚሰራው። ወልድም ብድግ ብሎ አብን ማክበር ልማዱ ስለሆነ አብ አባት ሆይ ስምህ ይባረክ፣ አመሰግናለሁ። እውነት ነው፣ እንደ ተላኩ ሄጄ mission ፈጽሜ መጥቻለሁ። የሚመስሉኝ ልጆች ወልጃቸዋለሁ። ከዚህ በኋላ ብናቆይም ቶሎ ቢሆንም ከዚች ቦታ አይነቃነቁም። አሁን መመረቂያ ጊዜያቸውና ነውና እባክህ ቢመረቁስ በትህትና ይላል። የተከበረው መንፈስ ቅዱስ ደግሞ ልክ ናችሁ፣ እንዳቀድነው ነው ሁኔታው የሆነው። እኔ ላስመርቅ ጊዜውንም ልምረጥ ሳይል አይቀርም። ጸጥ ያለ ሰዓት ነው አይደለም? በሌሊት ማለዳ ሊነጋጋ ሲል ይሄድና አስመርቃቸዋለሁ። ከዛ በኋላ አንተ በምዕራፍ 1 ቁጥር 8 ላይ የተነበይከው ኃይል ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ድረስ እየተንቦለቦለ ይሄዳል። አስመርቃቸዋለሁ አለ። በቃ ልክ ነው። እንዲያውም ጊዜው አይቆይ፣ ነገ በማለዳ ሂድ ሳብ ሳይል አይቀርም። የሰማይ አምላክ እግዚአብሔር ለእኔና ለእናንተ እንደዚያ ያድርግ። ክፍሉን ምዕራፍ 2ን ስታነቡ በደንብ ታያላችሁ። እንዴት መጣ ይላል። እንደሚነጥቅ አውሎ ንፋስ መጣ ነው የሚለው አይደል? አይገርማችሁም? ዝም ብሎ አይምሰላችሁ። አንደኛ ቀኑ የተመረጠ ነው፣ መርጦ ነው የመጣው። ሁለተኛ ሰዓቱ የተመረጠ ነው፣ መርጦ ነው የመጣው። ያ ሰዓት ማለት ሰው ጦሽ ብሎ የሚተኛበት ሰዓት ነው። በበዓሉ ላይ ሲዘምሩ፣ ሲፎክሩ፣ ሲጨፍሩ ውለው ተኝቶ ኃይለኛ እንቅልፍ የነበረባቸው ሰዓት ነው። ስለዚህ በዚህ ሰዓት እነዚህን ሰዎች ለማንቃት ኃይለኛ አውሎ ንፋስ መምጣት አለበት። እንደምታውቁት እስራኤልን አይታል፣ ምድረ በዳ ነው። በዚያ ቦታ በአሸዋና በምናምን በሳር የተከደነው ቤት ውስጥ ያንቀላፋው ሰው ሁሉ ላይ ይሄ አውሎ ንፋስ መጥቶ ጋጋጋጋጋ ሲያደርገው አቧራው መራገፍ ሲጀምር ከተኛበት ሰው ሁሉ መንቃት ጀመረ። ሽርጡን መልበስ ጀመረ። ምን ጉድ ፈላ እያሉ አንድ ኃይለኛ ድምፅ ከሩቅ ሲሰማ ሰሙ። ጫጫታ፣ ነገር ግን ተለይቶ የማይታወቅ ድምፅ፣ የልሳን ድምፅ፣ ስሙ የተባረከ ይሁን አሉ እኮ። በዚያን ጊዜ በደርግ ዘመን መኢሶንን አሸነፍን፣ ሰደድን አሸነፍን፣ ይሄኛውን ፓርቲ አሸነፍን፣ እነዚህ ጴንጤዎችን ማሸነፍ ግን አቅቶናል፣ ምን ብናደርግ ይሻላል ብሎ ሲመካከሩ ተደጋግሞ ተሰምተዋል። ወንድሜ ሆይ፣ በአንተ ላይ ያለው ኃይል፣ በአንቺ ላይ ያለውን ኃይል አንቺ አታይም እንጂ የሰራዊት ጌታ እግዚአብሔር በእውነት ነው የምላችሁ አካባቢውን በሙሉ የሚቆጣጠር ኃይል ነው የሰጠው። በዕድሜ ካየሁት አንዱ እውነተኛና ኃይለኛ የጸሎት ሰው ያለበት ቤት ካለ በሰፈር ያሉ ሰዎች ወይ ትተው ይሄዳሉ፣ ወይ ይድናሉ፣ ወይ ይሞታሉ። ይህንን በዓይኔ አይቻለሁ። አንተ ያለህበት ሰፈር የክርስቶስን ክብር የሚያውጅ ከሆነ እግዚአብሔር ስሙ ብሩክ ይሁን። ይስባል ጤናማ ልብ ያለውን ሰው ወይም ይገፈትራል፣ ይጮህና ይሄዳል። እሳቱ ያለባት ቤተ ክርስቲያን አጋንንት የሞላባቸው ሰዎች መጥቶ አይቀመጡም። የመንፈስ ቅዱስ እሳት ባለበት ቦታ ላይ ወይ ተቃጥሎ ይሄዳል፣ ወይ ትቶ ሁለተኛ አልመጣም ይላል፣ ወይ ይሞላል እንደገና። ስለዚህ ተመካክረው ሄዶ መጸለይ ጀመሩ። ፈተናውን 100% አለፉ። ምንድን ነው የሚለው ቃሉ? እነዚህ ሁሉ በአንድ ልብ ሆኖ ለጸሎት ከፍ አድርጋችሁ፣ ለጸሎት ከፍ አድርጋችሁ፣ ለጸሎት። እኔ ምን እንዳሰብኩ ታውቃላችሁ? የሚቀጥለው ነገር እንማራለን። ሰይጣን ሆይ ያሉ ይመስለኛል። ሰይጣን ሆይ በፈለግከው መንገድ ና፣ የፈለግከውን ፍልስፍና አውጣ፣ የፈለግከውን ያክል አደራጅ፣ ሁሉንም ለማፍረስ ቁልፉ በእጃችን ነው። ዝም ብሎ እኮ አፈ ታሪክ አይደለም። ለመክፈት ለመዝጋትም ቁልፉ በማን እጅ ነው? እስቲ እንደኔ አሁንም እንደኔ እንዲሁ በፍቅር በጌታ ፍቅር ልለምናችሁና እንዲህ እጃችሁን ዘርጉ። ቁልፉ በእጄ ነው በሉ። መዝጋት እችላለሁ፣ መክፈት እችላለሁ። ሃሌሉያ! ቁልፉ በእጃችን ነው ወገኖቼ ሆይ። እኔ አንዳንድ ጊዜ በእነዚህ ዓመታት ዝም ብዬ አልኖርኩም። አንዳንድ ጊዜ ሊያንገዳግደኝ ጠላት ሲሞክር ጀመርክ አይደለም እኔም ጀምራለሁ እላለሁ። ወይ በልጆች በኩል ወይ በሌላ በኩል፣ አንዳንድ ጊዜ በጣም ከምትወደው ሚስት በኩልም ጓደኛ በኩልም ከቤተ ክርስቲያን መሪዎች በኩልም ሊመጣ ይችላል። መንገዳገድ መንገጫገጭ ሲጀምር ይሄ ብቻዬን የምችለው ነገር አይደለም፣ ጀምረሃል አይደለም እኔም ጀምራለሁ ልና የሆነ ቦታ ሄድና አንድ ሁለት ቀን መጾም መጸለይ ጀምራለሁ። ነገሮች በሙሉ ተስተካክሎ ተመልሼ ያለሁ። የሰራዊት ጌታ እግዚአብሔር በዚህ ምሽት ልጆቼ ሆይ ቁልፉ በእጃችሁ ነው። ቁልፌን ሰጥቻችኋለሁ። መክፈትና መዝጋት የእናንተ ፋንታ ሲሆን እናንተ ግን ያልተመቻችሁኝ አላችሁ ይላል። ቆመን እንጸልያለን።
ቀኝ እጆቻችን አንስተን እንጸልያለን። ወገኖቼ ሆይ፣ ሌላ ነገር አናንሳ። እግዚአብሔር ሆይ፣ ይህን ቁልፍ ለማንሳት ኃይል ስጠኝ በሉት። ምንም አይነት ሁኔታ በቤታችሁ ቢኖር፣ ምንም አይነት ሁኔታ በቤተ ክርስቲያናችሁ ቢሆን፣ ምንም አይነት ሁኔታ በመስሪያ ቤታችሁ ቢሆን፣ ምንም አይነት ሁኔታ በጤናችሁ ላይ ቢሆን፣ ቁልፉ በእጅህ ነው። ቁልፉ በእጅሽ ነው። ማንንም ሳትፈልጊ ያንን ቁልፍ በሰውነትሽ ላይ ስታውጂ የሰራዊት ጌታ እግዚአብሔር ይመጣል። ማያራሳ ባህዲያ ሸክሮደ ባሳ ባህዲያ። ሃሌ ሃሌ ሃሌሉያ። የእግዚአብሔር መንፈስ ሆይ፣ በእነዚህ ወንድሞቼ እጅ የሚያቀጣጥለው እሳት፣ የሚከፍት ኃይል፣ የሚዘጋ ኃይል፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ። እንጸልይላችኋለን። ለእኔ ልዩ ኃይል እፈልጋለሁ። ሕይወቴ ካለሁበት ቦታ እንዲነሳ እፈልጋለሁ። እጅ ጭናችሁ ጸልዩልኝ የምትሉ ወደዚህ ኑ። እኔ እጸልይላችኋለሁ። የሰራዊት ጌታ እግዚአብሔር ያድሳችኋል። ኃይላችሁ ይታደሳል። ዝማሪያችሁ ይታደሳል። ጸሎታችሁ ይታደሳል። አገልግሎታችሁ ይታደሳል። ጉልበታችሁ ይታደሳል። በሽታችሁ ይወገዳል። የሰራዊት ጌታ እግዚአብሔር አለ በዚህ ስፍራ፣ አለ ከእናንተ ጋር የኔ ጌታ። ማያራባ ሐሲያ። ባካችሁ በልሳን የምትጸልዩ ቀጥሉ፣ አቀጣጥሉት ይህንን እሳት። ኦ መንፈስ ቅዱስ ሆይ አመሰግናለሁ። ፓስተር ኑ ወደዚህ፣ በጸሎት እንተጋገዛለን። እርስ በርሳችን እንተጋገዛለን። እግዚአብሔር ይረዳናል። ይሄን ትውልድ ለመማረክ ከጉልበትሽ የሚወጣ ልጅ ይሄን ሀገር እንዲወርስ፣ የጸሎትሽን ፍሬ በሕይወት እያለሽ እንድታይ፣ ሳትሞቺ እንድታይ የሰራዊት ጌታ እግዚአብሔር እንደገና ሊያድስ፣ እንደገና ሰው ሊያደርግ፣ እንደገና ጉልበት ሊሰጥ አሁን እየሰራ ነው። አሁን እየሰራ ነው የኔ ጌታ። መንፈስ ቅዱስ አመሰግንሃለሁ። መንፈስ ቅዱስ አመሰግንሃለሁ። የክብር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጥበብና የእውቀት መንፈስ፣ እግዚአብሔር አምላኬ ሆይ፣ በዚህ ሰዓት ክብሪ በሙላት ይውረድ። ክብሪ በሙላት ይውረድ። ኃያል ሰው፣ ብርቱ ሰው፣ ማያዳካማ ህዋዳ ባህዲያ። ኃይል፣ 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 ኃይል። የእግዚአብሔር መንፈስ አመሰግንሃለሁ። የእግዚአብሔር